የመንግስት ትምህርት ቤት መሆኔ ወደኋላ አይዘኝም ብዬ ጨርሳለሁ፣ እንደ ማንኛውም ተማሪ ጥሩ score አደርጋለሁ ብዬ full confidence እንዲሁም ደግሞ consistency ነበረኝ። በቀን ቢያንስ ለ8 ሰዓት ያህል አነብ ነበረ። Mainly focus ያደረኩት textbook ላይ ነው።
ሰላም ሰላም ተማሪዎች፣ ዛሬ ደግሞ በአዲስና በሚገርም interview ተመልሰን ተገናኝተናል። በዛሬ ቪዲዮአችን ውስጥ በመንግስት ትምህርት ቤት በ2017 entrance exam 566 ያመጣው ተማሪ የራሱን experience ለእናንተ share ሊያደርግ ወደ እናንተ መጥቷል። ለዚህ ቻናል አዲስ ከሆናችሁ ቻናሉን subscribe፣ ቪዲዮውን share፣ like በማድረግ ጀምሩ። እስከ መጨረሻ ከኛ ጋር መቆየት እንዳይረሳ። ቀጥታ ወደ ቪዲዮ። እሺ፣ በመጀመሪያ ልምድን ለተማሪዎች ለማካፈል ወደዚህ ቻናል ስለመጣህ አመሰግናለሁ።
እሺ፣ እኔም እናንተም አክብራችሁ ስለጠራችሁኝ አመሰግናለሁ።
Thank you። እሺ፣ በመጀመሪያ ስምህ ማን እንደሆነ፣ ከየት ትምህርት ቤት እንደሆንክና ውጤትህ ስንት እንደነበር ለተማሪዎች ንገርልን።
ስሜ በቃሉ አዲሱ ይባላል። ከአዳማ ጎሮ ሁለተኛ ደረጃ ትምህርት ቤት ነው የመጣሁት እና ውጤቴም 566 ነው።
በጣም አሪፍ። ውጤቱን expect አድርገህ ነበረ? ስንት expect አድርገህ ነበረ? ይሄኛውን ስታገኝ እንዴት ነበረ ስሜቱ?
ያው expect ያደረግኩትና ይሄ አይገናኝም። ማለት expect ሳደርግ በጣም low አድርጌ ነበር የጠበቅኩት። ይሄ የሚሆነው በኋላ ዝቅ ካለ ስሜት ይጎዳል የሚል ነገር በማሰብ ሙሉ ሰርቼዋለሁ ብዬ የማስበውን ራሱ በጣም ትንሽ አድርጌ እያሰብኩኝ እና ቢያንስ 540 550 ቤት እንደዚህ ይሆናል ብዬ ነበር ያሰብኩት እና ሲመጣ በጣም ደስ ብሎኛል።
Wow፣ በጣም ደስ ይላል። በድጋሚ እንኳን ደስ አለህ።
እሺ፣ እንኳን አብሮ ደስ አለ።
እሺ፣ የመጀመሪያው ጥያቄ እንዴት ስታነብ ነበር? ይሄ ማለት ስድስቱንም subject breakdown አድርገህ እንዴት ስታነብ ነበረ? የትኛውን resource እየተጠቀምክ ነበረ? Mainly textbook ነው ወይስ reference book ነው ወይስ ቪዲዮ ነው? በተለይ ደግሞ focus አድርገህ የምትነግረን እንግሊዝኛና SAT ላይ በደንብ detail breakdown አድርገህ ንገረን እስኪ ከነ resource ኡ ጋር።
እሺ፣ መጀመሪያ ከ English እና SAT ውጪ ላሉት subject ኦች ያው ስዘጋጅ የነበረው mainly focus ያደረኩት textbook ላይ ነው። መጀመሪያ እኔም ማምነው አንድ ተማሪ ጥናት ከጀመረ textbook መጀመሪያ ሊጨርስ ይገባል ነው። ወይም ደግሞ textbook ላይ ያለው ነገር የማይገባው ከሆነ እንደ reference book ኦች፣ extreme book ኦች ምናምን እንደ አጋዥነት ሊጠቀም ይችላል እንጂ መጀመሪያ textbook መጨረስ አለበት ብዬ ነው የማስበው። እና እኔም ምንድነው ያደረግኩት፣ መጀመሪያ textbook ጨረስኩኝ። ከ textbook በኋላ ነው extreme book ኦችን ለጥያቄ ወይ ደግሞ የተለያዩ ነገሮችን more detail ለማወቅ ስፈልግ ነው የሄድኩት እንጂ ዋና ዋና ለሁሉም ለአራቱ subject ኦች mainly ከ aptitude እና ከ English ውጪ textbook ላይ ነበረ ሳተኩር የነበረው ማለት ነው። Aptitude እና English፣ እንግሊዘኛ Advanced Worldwide መጽሐፍ እጠቀማለሁ አለኝ። መጽሐፍ ላይ አሁን ከ9 እስከ 12 ያሉትን መጽሐፎች ላይ የተጠቀሱ የ grammar point ኦች ሊሆን ይችላል። እነሱን አይ እና ቀጥታ ደግሞ grammar ኡ ላይ ሄጄ advanced grammar ላይ ማለት ነው፣ grammar ኡ ላይ ሄጄ ስለዛ ነገር more detail አውቃለሁ እና ደግሞ በጣም ብዙ ጥያቄዎች ይሰራል ያ Advanced Worldwide ኡ፣ እነሱን ጥያቄዎች ይሰራለሁ እና በዚህ በዚህ ነው ለእንግሊዝኛ ራሴን ያዘጋጀሁት። እና ለእንግሊዝኛው ደግሞ ስዘጋጅ አብሬ ከ aptitude ጋርም እያያያዝኩኝ ነበር የምዘጋጀው፣ የ aptitude English part ኡ ማለት ነው። የ aptitude ደግሞ maths part ኡ ከ maths ጋር አብሬ እያያያዝኩኝ ነበር ሰራ የነበረው። Aptitude በተለይ ደግሞ ጥያቄዎች መስራቴ ጠቅሞኛል እላለሁ። አንደኛ structure ኡ፣ የ aptitude question ኦቹ structure በብዛት ተመሳሳይ ናቸው። ጥያቄው ይቀያየራል እንጂ በት መንገዱ ተመሳሳይ ነው እና ያም ደግሞ በቃ expect አድርጌው እንድሰራ አድርጎኛል እላለሁ።
Okay፣ በጣም አሪፍ። Base ለሌለው ተማሪ፣ ምንም base የሌለው፣ ከዘጠነኛ፣ 10ኛ፣ 11ኛ ክፍል ላይ ብዙም ያልሆነ ተማሪ እንዴት እንዲያነብ recommend ታደርጋለህ?
Base የሌለው ተማሪ እኔ የምመክረው በራሴ ማለት ነው፣ መጀመሪያ የእንግሊዘኛ ክህሎቱን ያዳብር እላለሁ። ማለት ቋንቋው አንብቦ መረዳት ችሎታ ሊኖረው ይገባል። አብዛኛው ተማሪዎች ችግር ምንድን ነው? ጥናት ሲባል በቃ አሁን ወደ ጥናት መግባት አለብኝ ይሉና ቀጥታ ወደ subject ኦች ይገባሉ። ግን ያ ሳይሆን መሆን ያለበት መጀመሪያ ክህሎታቸውን አንብቦ የመረዳት ክህሎታቸውን ማሳደግ አለባቸው። ከዛ በኋላ ነው ወደ ጥናት የሚገባው። ምንም base ባይኖረው ራሱ ክህሎት፣ የእንግሊዝኛ ማንበብ ክህሎት ካለው አሁን ይሄ base የሌለው ተማሪ እንደ አዲስ ጀምሮ በ consistency ቢቀጥል ከ9 እስከ 12 ያሉትንም መጨረስ ይችላል ብዬ አምናለሁ እኔ።
በጣም አሪፍ። የዚህ ውጤት ትልቁ ምስጢር ምንድን ነው ብለህ ነው የምታስበው?
የዚህ ውጤት ትልቁ ሚስጥር ያው አንደኛ በ full confidence ነው የተነሳሁት። ግዴታ ጨርሳለሁ፣ የመንግስት ትምህርት ቤት መሆኔ ወደኋላ አይዘኝም ብዬ እጨርሳለሁ፣ እንደ ማንኛውም ተማሪ ጥሩ score አደርጋለሁ ብዬ full confidence እንዲሁም ደግሞ consistency ነበረኝ ማለት ነው። ምንም ነገር በቃ በብዛት ተማሪዎች ምንድን ነው ይጀምሩና ትንሽ ከሄዱ የሆነች ያልገባቻቸው ነገር ካለ በዛ ሰበብ አድርገው ይተውታል። ፈተና ሲደርስ ደግሞ በቃ ወይ መጨናነቅ ምናምን። እኔ ግን ዛሬ ያልገባኝ ነገር ካለ ወይ ለጊዜው እተወዋለሁ፣ በማግስቱ ደግሞ ያንኑ ነገር መልሼ እንትን እለዋለሁ እና ሳይገባኝ እንዲያልፈኝ አልፈልግም፣ መተውም አልፈልግም ማለት ነው። ስለዚህ consistency አለኝ፣ ያ ይመስለኛል ይህንንም ጥሩ ውጤት score እንዳደርግ የረዳኝ።
በጣም ደስ ይላል። ከዚህ ጋር የምትመልሰው አንድ ጥያቄ፣ አሁን አንተ discipline ና consistent እየሆንክ ነበር። ሌላ ተማሪ discipline ና consistent ሆኖ መቀጠል ይችላል?
Consistent ሆኖ መቀጠል መጀመሪያ ከውስጥ ፍላጎት ሊኖር ይገባል። ከውስጥ ፍላጎት ሊኖር ይገባል። ውስጥ ላይ ፍላጎት ካለ የአንብቦ አንብቤ ጨርሼ ራሴን ሙሉ ለሙሉ አዘጋጃለሁ ብሎ ፍላጎት ካለው አንድ ተማሪ ሙሉ ለሙሉ consistent ሆኖ መቀጠል ይችላል። እና ምንድነው የሚያደርጉት ልጆች consistent እንዳይሆኑ የሚያደርጋቸው ነገር ብዬ ማስበው ወይ ሲጀምሩ schedule ሰርተው ወይ ደግሞ time table አድርገው አይጀምሩም። ዝም ብለው ወደ ጥናት ነው የሚገቡት። ጊዜያቸው የቀራቸውን ጊዜና የሚያጠኑትን ነገር አያመጣጥኑም። እና የሚያመጣጥኑ ከሆነ በዚህ ጊዜ ውስጥ ይሄን አደርጋለሁ ብለው መድበው የሚያጠኑ ከሆነ ግን ስልቹነት አይኖርም። ስለዚህ በዛው ነገር ይቀጥል እና ደግሞ አብዝተው ያጠናሉ ይመስለኛል መጀመሪያ ላይ እና የመሰላቸት ነገር ይኖራል። ያ ነው ይመስለኛል ልጆች consistent እንዳይሆኑና ዲሲፕሊን እንዳይሆኑ የሚያደርጋቸው ማለት ነው። እናም ደግሞ self discipline እንዳይኖራቸው የሚያደርገው ይመስለኛል እነሱ ድክመታቸውን አያጠፏቸውም። ብዙ ተማሪዎች ድክመት አለው ለጥናት ወይ ደግሞ ጥናት ላይ ሲሄድ የሚያስቸግረው ነገር እና መጀመሪያ ድክመታቸውን ለይተው እነኛን ድክመት ከራሳቸው መለየት አለባቸው። Social media interrupt የሚያደርጋቸው ከሆነ ያንን ነገር off ማድረግ ማቆም፣ እንደዚህ አይነት ነገሮች ማለት ነው። እና መጀመሪያ ድክመታቸውን ማየት ያስፈልጋቸዋል። Consistent ለመሆን ደግሞ መቀጠል ያስፈልጋል ማለት ነው። በቃ ይከብዳል ምናምን ብሎ ሳይሆን በ full confidence ወደፊት ዝም ብሎ መቀጠል ማለት ነው።
በጣም አሪፍ፣ ደስ ይላል። አሁን የመንግስት ትምህርት ቤት ተማሪ ስትሆን half half ነው የምትማረው፣ ወይም ጠዋት ወይም ከሰዓት ማለት ነው። እና በየቀኑ ስንት ሰዓት ታነብ ነበረ? ስንት ሰዓትስ ትተኛ ነበረ?
በቀን ቢያንስ ለ8 ሰዓት ያህል አነብ ነበረ። ለ8 ሰዓት ያህል። ይሄ የሚሆነው ቀጥታ ሳይሆን ምክንያቱም መሰላቸት ይመጣል። ለ8 ሰዓት ያህል አይነበብም ተቀምጦ። በመሀል በመሀል break እየወሰድኩኝ longer የሆነ time እንዳ ነበር ማነበው ማለት ነው። እናም ሳልሰለች ነው በየጊዜው break break እየወሰድኩኝ ቢያንስ ጠዋት ላይ ተማሪ ከሆንኩኝ፣ የጠዋት ተማሪ ከሆንኩኝ ምን እንደማደርገው በጠዋት ነው የምነሳው። በጠዋት እነሳለሁ። በጠዋት ተነስቼ ቢያንስ 11 ሰዓት አካባቢ ላይ እስከ ትምህርት ቤት እስከሄድበት እስከምዘጋጅበት አንድ ሰዓት ያክል አነባለሁ፣ የተወሰነ ያህል ማለት ነው። እሱን ደግሞ ወይ ከጓደኞቼ ጋር እንደዚህ ተነጋግረን ነው የምንመጣው። ነገ ይሄንን አንብብ ተባብለን ከዛ በኋላ እንደዚህ እንጠያየቃለን። ከዛ ከትምህርት ቤት ደግሞ ከሰዓት ላይ በምመለስ ጊዜ አሁንም ወደ ጥናት እገባለሁ። ቢያንስ እስከ ማታ ምናምን እስከ 2 ሰዓት ድረስ ዝም ብዬ ነው እንደዚሁ ሳጠናው የምቀጥለው ማለት ነው። ግን ምንድነው መሀል መሀል break ስለምወስድ ምንም አይነት ስልቹነት የለም ነበረ። ምተኛው ደግሞ እንቅልፍ ላይ በጣም serious ነኝ ማለት እንቅልፍ አልችልም። በጊዜ ነው የምተኛው። ቢያንስ ከ3:30 እስከ 4 ሰዓት ውስጥ እተኛለሁ። በዛ ሰዓት ላይ እንቅልፍ ይወስደኛል እና ግን ጠዋት ላይ በጊዜ እነሳለሁ። ያ አሪፍ ይመስለኛል። ምክንያቱም እንቅልፍ ያስፈልጋል በጣም። እንቅልፍ ካላገኘን አይምሮአችን በደንብ perfectly አይሰራም እና እንቅልፍ በጣም እተኛለሁ።
Okay፣ በጣም አሪፍ፣ ደስ ይላል። ቀጣይ ደግሞ ከ9ኛ እስከ 12ኛ ክፍል እንደመሆኑ መጠን አንዳንድ theory subject ኦች ይረሳሉ እና እነሱን ለማስታወስ የትኛውን method ተጠቅመህ ነበር entrance exam ላይ?
አዎ፣ እነ theory ያላቸው እንትኖች በተለይ ደግሞ እንደ ባዮሎጂ ያሉ ለማስታወስ በጣም የሚያስቸግሩት እኔ በዛ ጊዜ ምንድነው የማደርገው? እነዚህ theory ያላቸውን ትምህርቶች ከቪዲዮ ጋር ነው አኒሜሽን ቪዲዮዎች አያለሁ። ለምሳሌ አሁን እንደመጥቀስ ባዮሎጂ ላይ ስለ heart የሚያስተምር ከሆነ ወይ ደግሞ የሆነ circulation ምናምን የሚል ከሆነ እኔ ያንን ትምህርቱን በአኒሜሽን ነው ማየው። የዛን ትምህርት ማለትም ቪዲዮውን ማለት ነው። ወይ ስለ digestive system ከሆነ ለምሳሌ እኔ ቀጥታ ሄድና እንዴት ነው digestive system የሚሰራው ብዬ normally ከምግቡ ሲወርድ ምናምን የሚያሳየውን አኒሜሽኑን አየዋለሁ ማለት ነው። ያም ደግሞ ከብዙ ጊዜ በኋላ ያንን ቦታ ላይ ተመልሼ ስመጣ በቀላሉ እንዳስታውሰው ይረዳኛል ማለት ነው። እና ለብዙ ትምህርቶች ለባዮሎጂ እና እንደዚህ ኬሚስትሪ ላይም note ይበዛል አንዳንድ ቦታዎች ላይ እና እነሱ ላይም እንደማደርገው እንዳልረሳቸው በቪዲዮ ነበር ስጠቀም የነበረው ማለት ነው። አኒሜሽኖችን እያየው ማለት ነው።
በጣም አሪፍ። ቀጣይ ደግሞ አንዳንድ ተማሪዎች አነባለሁ አነባለሁ አነባለሁ፣ ነገር ግን ጥያቄ ላይ ሲደርስ ጥያቄውን መስራት አልችልም ምናምን ይላሉ። ችግራቸው ምንድን ነው? ምን ቢያስተካክሉ አሪፍ መስራት ይችላሉ?
አዎ፣ ያነባሉ ያነባሉ። በእርግጥ ጥያቄ ላይ እንትን ሊል ይችላል፣ ግን ሲያነቡ በስነ ስርዓት ተረድተውት የሚያነቡ ከሆነ እኔ ጥያቄ ላይ ያስቸግራቸዋል ብዬ አልልም። ማለት አንዳንድ ጊዜ ማንበብ ብዙ ተማሪ ማንበብ ብሎ የሚያስበው ወይ ሀሳቡን ሳይረዳ ዝም ብሎ ሸምድዶ ሊሆን ይችላል። ግን ሲያነቡ በስነ ስርዓት ሀሳቡን ተረድተውት የሚያነቡ ከሆነ ያ ነገር topic ኡ ስለምንድን ነው ምናምን የሚለውን ነገር በስነ ስርዓት አንብበውት፣ አንዳንድ ጊዜ እንደውም ንባብ ሲጀመር ይመስለኛል መሆን ያለበት ከርዕሱ ነው። ርዕሱን በደንብ መጀመሪያ መረዳት አለባቸው። ርዕሱን ተረድተው ወደ ውስጥ ወዳለው ቢሄዱ አሪፍ ነው። እና በብዛትም ደግሞ ጥያቄ ሲመጣ ከዛ ነገር ምን አውቃችኋል ተብሎ ስለሆነ የሚወጣው ርዕሱ ላይ በስነ ስርዓት depend ያደርጋል ማለት ነው። እና በደንብ ጥያቄዎችንም ለመስራት ካነበቡ በኋላ ምን ማድረግ አለባቸው? አንደኛ ተማሪው ምን ማወቅ አለበት የሚለውን ነገሮች መጽሐፍ ላይ ያሉትን እነሱም ማየት እና ደግሞ ሲያነቡ ተረድተው በስነ ስርዓት ያንን ነገር ተረድቼዋለሁ ወይስ አልተረዳሁትም ብለው መጨረሻ ላይ ራሳቸውን ጠይቀው እንደተረዱ ካረጋገጡ በኋላ ወደ ጥያቄ ቢሄዱ አሪፍ ነው ብዬ አስባለሁ እኔ ማለት ነው።
በጣም አሪፍ ነው። አንተ ጥናት መቼ ጀመርክ? ለ entrance exam ብለህ ማጥናት መቼ ጀመርክ? መቼ ጨረስክ? ጥያቄ መቼ መስራት ጀመርክ?
ጥናት የጀመርኩት በስነ ስርዓት entrance ን አስቤ ማጥናት የጀመርኩት 11ኛ ክፍል ትምህርት ጨርሰን ክረምቱ ላይ ነው። እኔ ትንሽ 9ና 10ን በስነ ስርዓት ተረድቼ አልተማርኳቸውም። ትንሽ የሚቀረኝ ነገር ነበረ እና በዛ ምክንያት በጊዜ መጀመር እንዳለብኝ ተሰማኝ። ስለዚህ በጊዜ ካልጀመርኩኝ በኋላ ላይ እንደሚያስቸግሩኝ አስቤ ያንን ክረምት የ11ኛ ክፍል ክረምትን 9ና 10ን revise አድርጌ መጨረስ አለብኝ ብዬ ለራሴ schedule አወጣሁኝ እና የትኛውን የትኛውን subject መጨረስ አለብኝ የሚለውንም ደግሞ አወጣሁኝ ማለት ነው። እና ክረምት ላይ ነው የጀመርኩት። በተለይ ደግሞ ያተኮርኩት እነዚህ theory part ኦች፣ ምክንያቱም እነሱ ናቸው የሚረሱት ማለት ነው። ፈተና ሲደርስ ጀምሬያቸው ወዲያውኑ መጨረስ አይቻልም፣ የሚከብድ ነገር ነው። ስለዚህ ያደረግኩት theory part ኦችን መጀመሪያ አስቀደምኩኝ ማለት ነው። በተለይ ክረምቱ ላይ ያንን ክረምት የተጠቀምኩት የ9ና የ10 ባዮሎጂ፣ ኬሚስትሪ በጣም theory የሚበዛባቸው ለብቻ አወጣሁና እነሱን ነው ያስቀደምኩት። ከዛ በኋላ ቀስ እያልኩኝ በጣም የማይከብዱትን እንደዛው እንደዛው እያደረኩኝ ቀጠልኩኝ ማለት ነው። እና በዛ ሁኔታ ነው የቀጠልኩት። እና ሴሚስተር አንደኛ ሴሚስተር እንዳለቀ በቃ 11ንም ከለስኩኝ። ያን የ first semester ኡን 12 እየተማርኩኝ 11ኛ ክፍልን ደግሞ ስከልስ ነበር ማለት ነው። ክረምቱ ካለፈ በኋላ 12 ገብተን የመጀመሪያውን ሴሚስተር 11 እየከለስኩኝ እና ደግሞ ምን ነበረ ጥሩ አጋጣሚ የ first semester final exam ኣችን 11ንም ያካተተ ነበረ የኛ ጊዜ ማለት ነው። ስለዚህ ያንን የከለስኩትን revise ያደረግኩትን በፈተናም ራሴን ፈተንኩበት ማለት ነው። እናም ያም ረድቶኛል። ከዛ በኋላ first semester ካለፈ በኋላ 9ና 10ን ከዚህ ፊት ያጠናሁትን በትንሹ በትንሹ ብቻ revise አደረግኩኝ። ከዛ ቀጥታ ወደ ጥያቄ ነው የገባሁት ማለት ነው። 9ና 10ን እንደዚሁ በጣም ውስጥ ሳልገባ revise አድርጌ ጥያቄዎችን ከ2001 ምናምን ጀምሮ ይመስለኛል እስከ 2016 ያሉትን ጥያቄዎች ሰርቻለሁ ማለት ነው። እና ጥያቄ እሱን ሰርቻለሁ። ከ second semester በኋላ ነው በቃ ጥያቄ መስራት የጀመርኩት፣ ወደ ጥያቄም የተመለስኩት ማለት ነው።
Okay፣ በጣም አሪፍ ነው። ሌላ ደግሞ time management እንዴት ነበረ? ከ exam በፊትና exam ላይ?
ከ exam በፊት time management፣ ያው time manage ያስፈልጋል። አንድ ተማሪ በስነ ስርዓት score አደርጋለሁ ካለ time ኡን በስነ ስርዓት manage ሊያደርግ ይገባል። ምንም አይነት time ሊያጠፋ አይገባም። በተለይ እነዚህ social media ዎች time ኣችን consume ከሚያደርጉ ነገሮች አንዱ ነው፣ ግን ደግሞ የሚጠቅሙም ነገሮች ናቸው። እና ብዙ ተማሪዎች ምንድነው ጥናት ሲያጠኑ ወይ ቪዲዮ ማየት አሪፍ ነው እመክራለሁ፣ የትምህርት ቪዲዮዎች ማለት ነው። ግን ምንድነው የሚያደርጉት? ሙሉ ወይ ቪዲዮውን ካልጨረሱ አይተውም። ያ ደግሞ አንድም ወደ መሰላቸት ይወስዳል። ምንድነው በራሳቸው እያነበቡ እያጠኑ ከዛ ቪዲዮ ደግሞ የሚከብዳቸው ቦታ ያልገባቸው ቦታ ላይ ተመልሰው እየሄዱ ቢያዩ እመክራለሁ። ያ ምክንያቱም ቪዲዮ ሙሉ ቁጭ ብሎ ማየት ለአንድ ትምህርት ለሌላም ትምህርት እንደዚህ ለብዙ ትምህርቶች time ን ከሚጨርሰው ነገር አንዱ ነው። እና perfectly time ን ደግሞ manage ለማድረግ ምን ማድረግ አለባቸው? በቃ ሁሉን ነገር manage አድርገው እያነበቡ እያነበቡ በስነ ስርዓት ማለት ነው እነዚህ ጊዜያቸውን የሚሻሟቸውን ነገሮች ማስቀረት አለባቸው ብዬ አስባለሁ ማለት ነው።
በጣም ደስ ይላል። በጣም አሪፍ ነው። ሌላ ደግሞ አንድ ለ entrance exam እየተዘጋጀ ያለ ተማሪ ምን አይነት mindset ያስፈልጋል? ስለ entrance exam።
ማለት?
ማለት ምን አይነት mindset ያስፈልጋል ስልህ entrance exam ን እንዴት ማሰብ አለበት?
Entrance exam በእርግጥ እኔ ሳስብ የነበረው በጣም ትልቅ የሆነ ነገር አድርጌ ነበር። ማለት በጣም እንደ ትልቅ ነገር ነው expect ሳደርገው የነበረው በፊት ላይ ማለት ነው። ግን ፈተናው ሲደርስ ያለኝ expectation በጣም የሚገርም ነበር። ምንድነው በጣም ለብዙ ልጆች entrance ን እንደ ትልቅ ነገር አድርገው ነው የሚያስቡት። በጣም ከባድ የሆነ ምናምን፣ ምንም የተለየ ነገር የለም። ፈተናው የሚመጣው ከተማራችሁትና ከተማራችሁት ነው። በቃ ልክ አስተማሪ ክፍል ውስጥ አስተምሮ ጥያቄ እንደሚያወጣው ሁሉ entrance ም ምንም የተለየ ነገር የለም። ከተማራችሁት ከመጽሐፋችሁ textbook ኣችሁ ላይ depend አድርጎ ነው የሚወጣው። በቃ ምንድነው ለየት የሚያደርገው entrance ላይ ትንሽ በቃ የሚያስፈልጋችሁ ነገር ወይ ደግሞ ከዛ ትምህርት ከዛ subject ማወቅ አለባቸው የሚባሉት ነገሮች ብቻ ነው በ mainly ትኩረት ተሰጥቷቸው የሚመጡት ማለት ነው። ስለዚህ ይሄንን ብቻ ነው depend የሚያደርገው። ምንም entrance ሲባል የተለየ ነገር የለም ማለት ነው። እና ተማሪዎች በውስጣቸው ያለው ፍርሃት ሊኖር አይገባም። ማለት ፍርሃቱ እንደዚህ ይሆናል ከባድ ይሆናል የሚል ሳይሆን መዘጋጀት አለብኝ በሚለው ይሁን እሺ፣ መዘጋጀት አለባቸው። ግን ደግሞ በጣም ከባድና የማይቻል ነገር አድርገው እንዲያስቡት አልፈልግም ማለት ነው። ምክንያቱም እንደማንኛውም ፈተና entrance ም ከዛ textbook ምን ተረድተው አልፈዋል የሚለውን ነው እንጂ የሚያመጣው ምንም የተለየ የሚያመጣው ነገር የለም።
በጣም አሪፍ ነው። ስለዚህ መጀመሪያ ላይ ማሰብ ያለባቸው ነገር አሪፍ ውጤት መስራት እንደሚቻል በደንብ ማሰብ አለባቸው። ከዛ ደግሞ focus ማድረግ ያለባቸው learning competency ላይ ነው።
Learning competency ዎች በጣም focus አለ። አዎ በጣም ግዴታ ነው እሱ። ምክንያቱም አንድ ተማሪ የሆነን subject ሲያነብ እዛ ላይ በጣም ብዙ ነገሮች የሚዘረዘሩ ነገሮች አሉ። ግን ዋናው ነገር ምንድነው? ከዚህ ነገር ምን ትረዳላችሁ ብሎ መጀመሪያ ላይ የሚያቀርበው learning competency አለ እና ያንን ነገር ትኩረት ሰጥቶ ማየት ነው። እኔ በእርግጥ ያደረግኩት ምንድነው መጀመሪያ አንብቤ ጨርሳለሁ። ለምሳሌ አንድ chapter ከሆነ ያን chapter አንብቤ ጨርሳለሁ። ያን chapter አንብቤ ከጨረስኩ በኋላ እነኛ learning competency ላይ መጥቼ እስቲ እኔስ አውቄያለሁ እዚህ ጋር የሚጠየቀውን ነገር ብዬ ራሴን check አደርጋለሁ ማለት ነው። ምናልባት ሳነብ learning competency ላይ ያለ ነገር እኔ የዘለልኩት ነገር ሊኖር ይችላል። ስለዚህ ያንን ነገር በዛውም check አድርጌ ራሴን ፈተንበታለሁ ማለት ነው። እና learning competency ን እንደ ጥያቄም ነበር ስቆጥረው የነበረው ማለት ነው። እና ያ ረድቶኛል እላለሁ። Learning competency ደግሞ ማየት በጣም አሪፍ ነው። በጣም በጣም።
Okay፣ በጣም ደስ ይላል። Thank you። ቀጣይ ደግሞ ለ2018 entrance exam ተፈታኞች ጥናት የጀመሩም ጥናት ላልጀመሩም ተማሪዎች ምትመክራቸው ምክር ካለ፣ የምትላቸው ነገር ካለ?
ጥናት የጀመሩ በጣም በጣም አደንቃቸዋለሁ። ማለት በጣም ጊዜ ያላቸው ከዚህ ፊት ጥናት ከጀመሩ ብዙ ነገር ያቃላሉ ብዬ አስባለሁ። ጥናት ያልጀመሩም ደግሞ እነሱም እድል አላቸው። ለምሳሌ አሁን ልክ እንደነ ካሊድ በሽር 591 ያመጣው በ4 ወር ውስጥ ነው ምናምን የተዘጋጀው ይመስለኛል። እና እናንተ ደግሞ ገና ከዚህ በኋላ በጣም ብዙ ጊዜ አላችሁ ይመስለኛል፣ ወደ 9 ወር 10 ወር እንደዚህ አካባቢ ማለት ነው። እና ይሄ ደግሞ በጣም ብዙ ጊዜ ነው እና በጣም መዘጋጀት ትችላላችሁ። 2018 entrance ወሳጆች ጊዜ ያላችሁ፣ ትችላላችሁ መዘጋጀት። ከእናንተ የሚፈለገው confidence አላችሁ ወይ፣ interest አላችሁ ወይ እና ደግሞ consistency ወይም ደግሞ disciplineful ሆናችሁ መቀጠል አለባችሁ። ያንን ነው፣ consistent መሆን አለባችሁ። Consistent ከሆናችሁ አይደለም በዚህ ሁሉ ወር ጊዜ ውስጥ ይቅርና 4 ወር ብቻ እንኳን ቀርቶት ይኸው በ consistency የጨረሰው እና ከፍተኛ score ያደረገ ተማሪ አለ ማለት ነው። እነሱን እያያችሁ እንደምትችሉ እነግራችኋለሁ እና ይቻላል። ከዚህ በኋላ ብትነሱ እንደምትችሉ ነው ማለት ነው።
በጣም አሪፍ፣ በጣም thank you፣ አመሰግናለሁ። መጨረሻ ላይ ደግሞ ማለት የምትፈልገው ነገር ካለ እድሉን ላንተ እሰጣለሁ።
ማለት የምፈልገው ለተማሪዎች፣ ለሁሉም ተማሪዎች ከ9 እስከ 12 ላሉት ማለት የምፈልገው ነገር፣ ዘጠነኛ ክፍል እና 10ኛ ክፍል መናገር የምፈልገው ዘጠኞች እና አስሮች ስትማሩ እየተረዳችሁ ብታልፉ ደስ ይለኛል። ማለትም እየሸመደዳችሁ አትለፉ። ያልገባችሁን ነገር አስተማሪያችሁን አታሳልፉ። ትምህርቱ ስለምንድን ነው፣ ያ የምትማሩት ነገር ስለምንድን ነው የሚለውን ሀሳብ እየተረዳችሁ ብታልፉ ለ11 እና 12 ጥናት በምትጀምሩበት ጊዜ ሀሳቡ ከውስጣችሁ አይጠፋም ማለት ነው። ተማሪዎች በሽምደዳ በሽምደዳ ያልፉና ምንድነው 11 እና 12 ሲደርሱ አዲስ ነገር ይሆንባቸዋል revise ለማድረግ ማለት ነው። እና ያ ደግሞ ጊዜን የሚሻማ ነገር ነው። እና ምንድነው ለ9 እና 10 ተማሪዎች እየተማሩ እየተማሩ ባሉበት ጊዜ ምንድነው እየተረዱ ቢያልፉ ደስ ይለኛል ማለት ነው። እየተረዱ እየተረዱ የሚማሩትን ነገር ዋናው main concept ኡ ምንድን ነው የሚለውን ነገር እያወቁ ቢያልፉ የተሻለ ነው ብዬ አስባለሁ። 11ኛ ክፍል ያሉት ቢቻላቸው 9ና 10ን revise ማድረግ አሁኑኑ ቢጀምሩ፣ 11ኞቹ ማለት ነው። እና እነሱን revise ማድረግ ቢጀምሩ 11ኛ ክፍል ክረምት ላይም አሪፍ ጊዜ ያላቸው፣ እንዲሁም 12ንም እየተማሩ መጨረስ ይችላሉ። እነሱም ጊዜ ያላቸው እና አሁኑኑ በሌላ መንገድ የሚያጠፉትን ጊዜያቸውን 9ና 10ን revise እያደረጉ ቢያሳልፉት አሪፍ ነው ብዬ እመክራቸዋለሁ። 12ቶችም ደግሞ ይኸው ከእንግዲህ ወዲህ በጣም ብዙ ጊዜ ያላችሁ፣ እናንተም ቢሆን ከ550 በላይ score ማድረግ የምትችሉበት ጊዜ ነው ያለው። ብቻ consistent እና full confidence interest ይኑራችሁ እንጂ ማለት ነው። እና ይሄንን ማለት እፈልጋለሁ።
በጣም አመሰግናለሁ። ልምድን ለተማሪዎች ስላካፈልክ ከልብ አመሰግናለሁ። Thank you።
እሺ፣ እኔም አመሰግናለሁ።
እስከ መጨረሻ ከኛ ጋር ስለቆያችሁ እናመሰግናለን። በሌላ በአዲስና በሚገርም interview እስከምንገናኝ ድረስ ደህና ቆዩልን።